የሩሲያ መንግስት በሩሲያና በአሜሪካ መካከል ያለው ግንኙነት በመጨረሻው መጨረሻ አስከፊ ጠርዝ አፋፍ ላይ ደርሷል ሲል በጥብቅ አስጠንቅቋል። የቻይና መንግስት በበኩሉ በደቡብ ቻይና ባህር በሚገኙ ሶስት ደሴቶቹ ላይ ግዙፍ የጦር ኃይሉን አከማችቷል በሚል የአሜሪካ ባለስልጣናት ላቀረቡበት ክስ ማን ምን ያገባዋል፣ ያሻኝን ሁሉ በገዛ ምድሬ ባደርግ ሲል በጽኑ ማስጠንቀቁ ተሰምቷል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የበቀል እርምጃው በበዛባት የሀያላኑ በተለይም የአሜሪካ፣ የሩሲያና የቻይና ጡጫና ፍጥጫ ዳፋው ለመላው ዓለም ሊትረፈረፍ መሙላቱም ይታያል። የሩሲያና የአሜሪካ መንግስት የሁለቱ ሀገራት ግንኙነት እንደ ሬት የመምረሩ ነገር ነበር የሚነገረው። ከዚህ በኋላ ግን ይላል የሩሲያ መንግስት፣ ነገር እንደ ገህና እሳት ሲቶግ ይታይበታል ሲል በጥብቅ አስጠንቅቋል። የሩሲያው ምክትል የውጭ ጉዳይ ሚኒስትር ሰርጌይ ሪያብኮቭ ትናንት በሰጡት ማስጠንቀቂያ አሜሪካ በሩሲያና ዩክሬን የውስጥ ጉዳይ ጣልቃ ከመግባት አልፋ ጦርነቱን ወደ አስከፊ ምዕራፍ እንዲሸጋገር ነጋሪቷን ጎስማለች ነው ያሉት። እንደ ሪያብኮቭ ማብራሪያ አሜሪካ የጦር መሳሪያና የገንዘብ ድጋፏን ከማድረግ የዘለለ የቀራት ነገር ቢኖር የወታደሮቿን አጓጉዛ ማሰለፍ ብቻ ነው ሲሉም ገልጠዋል። ሰውየው የተቆጣውን ስሜታቸውን መሸሸግ አልሆነላቸውም። እናም አሉ ከፊት ለፊታቸው ለተቀመጡት ጋዜጠኞች፣ ዋሽንግተን በመረጠችው መንገድ የሁለትዮሽ ግንኙነታችን እንዳይጠገን ሆኖ ተንኮታኩቷል። አሜሪካ አሁንም ቢሆን ጦርነትን የሚያመነጨውን አንደበቷንና ግብሯን ፈጥና ልታቆም ጥረት ብታደርግ ይበጃታል። የኪየቭን መንግስት በሌለው ልብና የጦር ኃይል የጦር መሳሪያ እያሸከሙ ከማስፈጀት ይልቅ ነገሩን ቆም ብሎ ማየትም ማሰብም ይሻላል ነው ያሉት። የሩሲያው ምክትል የውጭ ጉዳይ ሚኒስትር ሰርጌይ ሪያብኮቭ ለጋዜጠኞቹ በሰጡት ማብራሪያ አሜሪካ በሩሲያ ላይ የጣለችው ማዕቀብም ይሁን የምታደርገው ግፊት ሁሉ የዜሮ ድምር ተጽዕኖ አያደርስም። ያው ምንም ማለት አይደለም። ሩሲያ በዩክሬን የጀመረችውን ልዩ አሰሳ ሊያስቆመው ቀርቶ በዚያ ልክ መታሰቡ አስቂኝ ነው ሲሉ ተችተውታል። ባለፈው ሰኞ ለማክሰኞ አጥቢያ የሩሲያ የውጭ ጉዳይ ሚኒስትር በሩሲያ የአሜሪካ አምባሳደር ጆን ሱሊቫን እንዲያውቁት ሲል በሰጠው ማብራሪያ ፕሬዚደንት ጆ ባይደን ቭላዲሚር ፑቲንን አስመልክተው የተናገሩት አስተያየት የሁለቱን ሀገራት ግንኙነት ጨርሶ ወደ ለየለት ጥፋት የሚያመራ ነው ሲሉ ነግረዋቸዋል። ባይደን የሩሲያውን አቻቸውን የጦር ወንጀለኛ ሲሉ መጥራታቸው ይታወሳል። የሞስኮ ባለስልጣናት በበኩላቸው የባይደንን አስተያየት አስመልክተው በሰጡት የአጻፋ ምላሽ በአጭሩ የትልቅ ትንሽ፣ በሌላም አነጋገር ቅሌታም ነው ያሏቸው። የአሜሪካ መንግስት ከወዳጅ አጋር የአውሮፓና የእስያ መንግስታት ጋር ባንድ አብሮ በሩሲያ ላይ ስፍር ቁጥር የሌለው ማዕቀብ መጣላቸው ይታወቃል። እኒያ ምዕራባውያኑና ሌሎች ሀገራት ተባብረው በሩሲያ ላይ የጣሉት ማዕቀብ ያነጣጠረው በምጣኔ ሀብት መሰረቶቿ፣ በህዋ ተቋማቶቿ፣ በገንዘብ ተቋማቶቿና በተለያዩ የንግድ አውታሮቿ ላይ ነው። ሪያብኮቭ አሉ የቀኝ አይናቸውን የስላች እየተመለከቱበት ዋሽንግተን የሩሲያን የኬሚካልና የባዮሎጂካል ጦር መሳሪያ በዩክሬን ላይ ለመጠቀም መዘጋጀት የቅዠት ያህል ተናግሯል። ይሄ እንግዲህ ምንም ሳይሆን አንድም ከከፍተኛ ትዕቢት፣ ሁለትም በእድሜ መግፋት ከሚመጣ መጃጀት ነው ሲሉ ተደምጠዋል። እኛ እኮ ያው እነርሱ ያሉትን የጦር መሳሪያ መጠቀም አያስፈልገንም፣ ብዙ ጊዜ ሰምተናቸዋል። እስከ መጨረሻው ድረስም መልስ በተደጋጋሚ ሰጥተናቸዋል። እነርሱ አሉ መለስ አድርገው የአሜሪካን ሹማምንት መሆኑ ነው። በቃ ሙልጭ ያሉ ውሸታሞች ናቸው። ለዚያ ምክንያታቸው ደግሞ ሲሉ ሪያብኮቭ አሜሪካ ራሷን ብቻ እንጂ ሌላ ማንንም ያለመስማቷ ነው ብለዋል። ድፍን ዓለም እንዲያውቀው የምንፈልገው አሜሪካ አሁንም የኬሚካል ጦር መሳሪያዎቿን አላስወገደችም። ሌላ ሳይሆን ሌባ እናት ልጇን አታምንም ሆኖባት በሩሲያ ላይ ሁሌም ወንጀልና ክስ ታቀርባለች። እውነቱን እንንገራችሁ፣ ሩሲያ እኮ የኬሚካል ጦር መሳሪያዎቿን ሙሉ በሙሉ ያስወገደችው በዓለም አቀፉ ስምምነት መሰረት በ2017 ነው ሲሉ አጠቃለዋል። ይህ በእንዲህ እንዳለና የአሜሪካ ባለስልጣናት በሩሲያ ላይ የጀመሩትን የቃላት ጦርነት ወደ ቻይና ማዞራቸው ሲነገር ሰሞኑን የቻይና መንግስት በደቡብ ቻይና ባህር የሚገኙትን ሶስት ደሴቶች በገፍ የጦር ኃይሉን አስታጥቆ አስፍሮባቸዋል። በዚያ ሂደትም የታይዋንን ደሴት ሊወር ተሰናድቷል ሲሉ ክስ ማቅረባቸው ይታወሳል። ለዚሁ የአሜሪካ ባለስልጣናት ሐሰተኛ ክስ ስትል ቻይና ላጣጣለችው ጉዳይ በሰጠችው ምላሽ እንኳንም አደረግኩት፣ በገዛ ምድሬ ላይ ሉዓላዊነቴን ከሚጋፋ ጠላት ሁሉ ለመጠበቅ ያሻኝን ያህል ጦር ባስታጥቅና ባስቀምጥ ማን ይጠይቀኛል? መብቴ ነው ብላለች።
አሜሪካ ቻይናን በደቡብ ቻይና ባህር ሙሉ የባለቤትነት መብት የላትም በሚል ቻይናን ካጎራባቾቿና በደቡብ ቻይና ባህር ካሉ ሀገራት ጋር ስታናቁራት ይታያል። የቻይናው የውጭ ጉዳይ ሚኒስትር አፈቀላጤ ዋንግ ዌንቢን የእልህና ሲቃ ሳግ እየተናነቃቸው ለጋዜጠኞች በሰጡት ማብራሪያ ቻይና በደቡብ ቻይና ባህር በሚገኙ ደሴቶቿ ያሻትን ያህል ጦር ኃይል ብታሰፍር ይህ ዓለም አቀፉን ሕግ አልተጻረረችም። ታዲያ ለምንድን ነው የአሜሪካ ባለስልጣናት በየጊዜው ነገር እያሸተቱ የሚወነጅሏትና የሚከሷት ሲሉ ተመናጭቀዋል። ዌንቢን አክለውም የአሜሪካ መንግስት ከልቅና ከስርዓት አልበኛነት ባህሪው የሚመነጨው መገለጫው በደቡብ ቻይና ባህር ጸብ የማጫርና በታይዋን ጉዳይ ጥልቅ ማለቱ ነው ሲሉ አሳይተዋል። ባለፈው እሁድ በኢንዶ ፓሲፊክ ቀጠና የአሜሪካ ጦር ኃይል ዋና አዛዡ አድሚራል ጆን ሲ አኩላይኖ እንደተናገሩት ቻይና በደቡብ ቻይና ባህር በሰራቻቸው ሰው ሰራሽ ደሴቶቿ በሶስቱ ላይ ግዙፍ መጠን ያለው የጦር ኃይል መገንባቷንና ለታይዋን ወረራ መዘጋጀቷን መግለጣቸው አይዘነጋም። እንደ ጆን ሲ አኩላይኖ ማብራሪያ ታዲያ ቻይና በእነዚያ ሶስቱ ደሴቶቿ ላይ አድፍጣ የሁሉንም ሀገራት እንቅስቃሴ በቅርበት ለመከታተል አሲራለች ነው ያሉት። ቻይና የደቡብ ቻይናን ባህር ሙሉ በሙሉ የራሷ አድርጋ ነው የምትቆጥረው። በዚያ የደቡብ ቻይና ባህር ታዲያ በባህሩ ከርስ ሊቆጥሩት የሚቸግር የማዕድን አይነትና ሌሎች አስደናቂ ሀብት ክምችት ያለው መሆኑ ሲነገርለት፣ በባህሩ ገጽ ላይ ደግሞ በዓመት የ5 ትሪሊዮን ዶላር የንግድ ዝውውር ይካሄድበታል። ትንታኔ ዘገባውን ስናዘጋጅ በዋቢነት ዘ ፍራንሲስኮ ክሮኒክልን፣ ፋርስ ኒውስ ኤጀንሲንና አልጀዚራን ተጠቅመናል።